አርሰናል ማንቸስተር ዩናይትድን አሜሪካ ላይ ገጥሞ 2-1 በሆነ ውጤት አሸንፏል። ጄሱስ እና ማርቲኔሊ ሁለቱን የአርሰናል ጎሎች አስቆጥረዋል። ራስሙስ ሆይሉንድ ብቸኛውን የማንቸስተር ዩናይትድ ጎል ያስቆጠረው ተጫዋች ነው። ማንቸስተር ዩናይትድ በአሜሪካ ያደረገው የመጀመሪያ ጨዋታው ነው። አርሰናል ግን ከበርንማውዝ ጋርም ተጫውቶ ነበር። ሁለተኛ መርሃ ግብሩን ነው ያደረገው። ከጨዋታውም በኋላ አስተያየት ሰጥቷል ማይክል አርቴታ። በተለይ አርሰናል በዚህ የውድድር ዓመት ዋንጫ ማምጣት ግዴታው ነው የሚል ስሜቱን አጋርቷል። ያለፉትን ሁለት የውድድር ዓመታት ከማንቸስተር ሲቲ ጋር ለዋንጫ ፉክክር እየተናነቀ ዋንጫውን ማግኘት አለመቻሉ ከፍተኛ የሆነ ቁጭት እንደፈጠረበትም ጭምር አርቴታ እየተናገረ ይገኛል። እንደ አርቴታ ገለጻ ከሆነ አሁን ሌላ እድል ያለን አይመስለኝም፣ ዋንጫ ማግኘት ብቻ ነው የመጀመሪያ እቅዳችን የሚል ስሜቱን አጋርቷል። 114 ነጥቦችን እንኳን ማግኘት መቻል አለብን። ሊጉ ላይ ከበድ ያሉ ውጤቶችንም ወይም ደግሞ ነጥቦችን ሰብስበ ሌላ ክለብ ያንን ነጥብ ማሳካት የሚችል ከሆነ የኛ ነጥብ መሰብሰብ ብቻውን ውጤታማ አይሆንም። ስለዚህ ያንንም ነገር በታሳቢነት እናየዋለን። ስለዚህ አርሰናል ደረጃ መመልከት የመጀመሪያ እቅዱ ነው የሚል ስሜቱን አጋርቷል። ማንቸስተር ዩናይትድ ጠንካራና ትልቅ የሚባል ክለብ ነው ብሏል ማይክል አርቴታ። በተለይ የኤሪክ ቴንሃግ ያለፈው የውድድር ዓመት መጥፎ መሆን ከዚህ ጨዋታ ስሜት ጋር በተገናኘ ምን ሊመስል ይችላል የሚል ጥያቄም ተጠይቆ ነበረ። ማንቸስተር ዩናይትድ ትልቅ ክለብ ነው፣ አሁንም አቅም እንዳላቸው አምናለሁ። ነገር ግን ሁኔታዎች ባለፈው የውድድር ዓመት ለእነሱ ጥሩ አልነበሩም። ለአንድ አሰልጣኝ የተሻለ ጊዜ ይገባዋል የሚል ሀሳቡን ማይክል አርቴታ ተናግሯል። በዚህ በሎሳኖ ገና የሚቀረን አቋም ላይ ደርሰናል ብዬ አላስብም። ገና መጀመራችን ነው። የሊጉ ጨዋታዎችም የመጀመሪያዎቹ ሳምንታት ለኛ ፈታኝ ናቸው። ሽንፈትም ሊኖር ይችላል። ያንን ነገር ተቀብለን አእምሯችንን ማዘጋጀት ይኖርብናል የሚል ስሜቱን አጋርቷል። በቀጣይ ሐሙስም ከሊቨርፑል ጋር ጨዋታ አላቸው። ከአረንት ስሎቱ ሊቨርፑል ጋር መጫወትስ ምን አይነት ውጤት ሊያስመዘግብ ይችላል የሚለው ዙሪያ ላይ አርቴታ ተጠይቆ ነበር። ይሄ የአቋም መለኪያ ጨዋታ ነው። በጣም የተጋነነ ነገር መጠበቅ የለበትም። ተጫዋቾችን ገና አግኝተን ወደ ዝግጅት ገብተን የምናየው እንጂ የአመቱን ሙሉ አቋማችንን ሙሉ በሙሉ የሚያሳይ ውጤት ነው ወይም ደግሞ ጨዋታ ነው ብዬ አላስብም። ስለዚህ ቀለል አድርገን ነገሮችን መመልከት ይኖርብናል የሚል አስተያየቱን አጋርቷል። ከማንቸስተር ዩናይትድ ጋር በተገናኘ ግን አስተያየቱን የሰጠው ሌላኛው ተጫዋች ኦናና ነው። ኦናና ማንቸስተር ዩናይትድ ኤሪክ ቴንሃግን በክለቡ እንዲቆዩ መወሰኑ በጣም ትልቅ ውሳኔ መሆኑን ተናግሯል። እኔ በግሌ አሰልጣኞችን የማቆየትም የማሰናበትም ኃላፊነትም ስልጣንም ያለኝ ሰው አይደለሁም። ግን እንደ አንድ ተጫዋች የምጠየቅ ከሆነ ማንቸስተር ኤሪክ ቴንሃግን ለማቆየት የወሰነበት ውሳኔ በጣም ድንቅ የሚባል ነው ብሏል ኦናና በሰጠው አስተያየት ላይ። እንደ ኦናና ሀሳብ ከሆነ በዚህ የውድድር ዓመት ላይ የተሻለ ውጤት ብቻ ሳይሆን ለዋንጫ ተፎካካሪ መሆን የምንችልበት አቅም አለን። ያለፈው የውድድር ዓመት ላይ ትልቁ ፈተና የነበረው ጉዳት ነው። ተጫዋቾቻችን አቅም አላቸው፣ ነገር ግን በጉዳት ምክንያት የሚፈልጉትን ነገር ማሳካት አልቻሉም። ይሄ ደግሞ በጣም ስራችንን አክብዶታል የሚል አስተያየቱን ገልጿል። እንደ የትኛውም ክለብ ደግሞ አሰልጣኝን ማክበር ያስፈልጋል የሚል ስሜቱን አጋርቷል። በተለይ ኦናና በአያክስ ከኤሪክ ቴን ሃግ ጋር አብሮ መስራቱ እንዲሁም ደግሞ ወደ ማንቸስተር ዩናይትድ እንዲመጣ አሰልጣኙ መነሻ መሆናቸው ለእንዲህ አይነት አስተያየት እንዲሰጥ እንደጋበዘው ጥያቄም ቀርቦለት ነበር። አይ በፍጹም ያንን አስቤ አይደለም፣ ከተለያዩ አሰልጣኞች ጋር ሰርቻለሁ፣ ከኤሪክ ቴን ሃግ ጋር ብቻ አይደለም የሰራሁት። ስለዚህ እኔ በአሰልጣኙ ላይ ያለኝ አመኔታ ከፍ ያለ ስለሆነና ክለቡ አሰልጣኙን ለማቆየት የሄደበት ርቀት በጣም ጥሩም ትክክልም ነው ብዬ ስለማስብ ነው የሚል ስሜቱን ተናግሯል። ሌሎች ዜናዎቻችንን ስናነሳ የማንቸስተር ዩናይትድ የቀድሞ ተጫዋች ሪዮ ፈርዲናንድ በኤሪክ ቴን ሃግ እቅድና በሰር ጂም ራትክሊፍ የተለያዩ ለውጦችን እያደረጉ እንደሆነ አምናለሁ። ነገር ግን አሁንም ቢሆን የተጫዋች ዝውውሩ ላይ ያለው ሂደት ያን ያህል አርኪ ወይም ትልቅ የሚባል ተጫዋች እየመጣ አይደለም። ስለዚህ ቡድኑ ልምድ ያለው በደንብ ቡድኑ ሊመራ የሚችል ተጫዋች ያስፈልገዋል። ያንን ደግሞ ማስፈረም አለባቸው ብዬ አስባለሁ ሲል ሀሳቡን አጋርቷል። ይህንን አስተያየቱን ግን በተለይ እዛው የቀድሞ ተጫዋቾቹ ብዙ ጊዜ እንዲህ አይነት ሀሳቦች ላይ ሰፋ ያደርጋሉና የቀድሞ ተጫዋች ሮይ ኪን ግን ብዙም የሚስማማ አልሆነም። ማንቸስተር ዩናይትድ በጣም ለውጦች ያስፈልጉታል። በአንዴ በተጫዋቾች ዝውውር ብቻ ወይም ልምድ ያለው ተጫዋች ብቻ ስለመጣ የሚቀየር ነገር የለም የሚል ለሪዮ ፈርዲናንድ ምላሽ አዘል የሚመስል ሀሳቡን አስፍሯል። ትላንትና በነበረ ከቀናት በፊትም የቡድኑ አንደኛው ተጫዋች ሃሪ ማጓየር ደጋፊዎች እንዲታገሱ፣ ማንቸስተር ዩናይትድ በዚህ የውድድር ዓመት የተለየ የተጋነነ ለውጥ ሊያመጣ እንደማይችል እንዲገነዘቡም ጭምር ሀሳቡን ሲያጋራ ቆይቷል። አሁን በቡድን ውስጥ ያሉት አሰልጣኝ ኤሪክ ቴን ሃግ ቆይተው ነገሮችን አረጋግተው ወደ ጥሩ መስመር እንዲያመጡ ተጨማሪ ጊዜ ሊያስፈልጋቸው እንደሚችል ኒማንያ ቪዲች ሀሳቡን ሲገልጽ ነበረ። የኤሪክ ቴን ሃግ የመጀመሪያ ውድድር ዓመት በኢኤፍኤል ዋንጫ አሸናፊነት መጠናቀቅ፣ ሁለተኛ የውድድር ዓመት በኤፍኤ ዋንጫ አሸናፊነት መጠናቀቅ ለዚህኛው የውድድር ዓመት በስነ ልቦና ደረጃ ከፍ ሊያደርገው እንደሚችል አመኔታውን ገልጿል። ነገር ግን ይሄ ማለት ሙሉ በሙሉ ቡድኑ ወደ ጥሩ አቋም ወይም ወደሚጠበቅበት መስመር ይገባል ማለት አይደለም የሚል ግን ሀሳቡን በደንብ ወይም ደግሞ በደንብ አስምሮ ወይም በደንብ ደጋፊዎቹ ይህንን ጉዳይ እንዲያስቡበት ማስጠንቀቂያ በሚመስል መልኩ ስሜቱን ሲያጋራ ቆይቷል። የዝውውር ዜናዎቻችንን እንመልከት። የዝውውር ዜናዎቻችንን ስናይ ካልቪን ፊሊፕስ ሙሉ በሙሉ ከማንቸስተር ሲቲ መልቀቅ እንደሚፈልግ ገልጿል። ክለቡንም ስለመጠየቁ ታውቋል። ካልቪን ፊሊፕስን በቋሚነት ለማስፈረም ኤቨርተን እና አስቶን ቪላ በጥብቅ የዚህ ተጫዋች ፈላጊዎች ናቸው። ጥያቄዎችንም በተደጋጋሚ እያቀረቡ እንደሆነ ተገልጿል። ተጫዋቹ ከአሰልጣኝ ፔፕ ጋርዲዮላ ጋር በተደጋጋሚ አለመግባባት ውስጥ እንደገባም ጭምር ሲገለጽ ነበረ። አሁንም በአስተያየቱ እንደተናገረው ወደ ማንቸስተር ሲቲ የመመለስ ምንም አይነት ፍላጎት የለኝም። በቋሚነት ሌላ የትኛውም ክለብ ላይ ፈርሞ መጫወት ወይም እዛ ማገልገልን እንደ ዋና ሀሳቡ እንደሚያስብ እየተናገረ ይገኛል። ናይጄሪያ አጥቂ ኢህናቾ ሴቪያን ለመቀላቀል ተቃርቧል። የ27 ዓመቱ ተጫዋች ከሌስተር ሲቲ ጋር ያለው ውል ይጠናቀቃል። እናም አሁን በቀጣይ ሴቪያን ለመቀላቀል ስለመቃረቡ ተገልጿል። ሆኖም ጎን ለጎን ግን ቶትናምና ዌስትሃም የዚህ ተጫዋች ብርቱ ፈላጊዎች መሆናቸውም እየተዘገበ ይገኛል። ፔዤ የአትሌቲኮ ቢልባኦን ኒኮ ዊሊያምስን ለማስፈረም አሁንም ጥረቱን እንደሚቀጥል ታውቋል። የ22 ዓመቱ ተጫዋች በባርሰሎናና አርሰናል ይፈለጋል። ከአርሰናል ጋር በተገናኘ ስላለው ነገር ግን ሚኬል አርቴታ ዝምታን መርጧል። በኒኮ ዊሊያምስ ዙሪያ አስተያየት እንዲሰጥ የተጠየቀው አርቴታ በዚህ ዙሪያ ላይ አሁን ብዙ መናገር አልችልም፣ ግን በርከት ያሉ ተጫዋቾችን የማስፈረም እቅድ እንዳላቸውና ክረምቱን በደንብ በተጫዋቾች ዝውውር የመሳተፍ እድል እንዳላቸው ጭምር ከመግለጽ ያለፈ ስለዚህ ተጫዋች ተጨማሪ ነገር አስተያየት ከመስጠት ተቆጥቧል። ነገር ግን በዚህ መሀል ፔዤ ይሄንን ተጫዋች የግሉ ለማድረግ ጥረቱን ከፍ አድርጎ እንደቀጠለና የዝውውር ዋጋውንም ጨመር አድርጎ ለማቅረብ ስለመዘጋጀቱም አብሮ ተገልጿል። ሊቨርፑልና ቶትናም ስዊድናዊውን አጥቂ ቪክቶር ዮክርን ለማስፈረም እየተፎካከሩ ይገኛሉ። ይህ ተጫዋች በአርሰናልም ይፈለጋል። የስፖርቲንግ ሊዝበኑ ተጫዋች አሁን 26 ዓመቱ ላይ ደርሷል። እናም ተጫዋቹን ለማስፈረም ከነዚህ ክለቦች በተጨማሪም የስፔኖቹ አትሌቲኮ ማድሪድ እና ባርሰሎናና አትሌቲኮ ማድሪድ እዚህ ተጫዋች ላይ ፍላጎት እያሳዩ ተገልጿል። አርሰናልና ቸልሲ አርጀንቲናውን ዩሊያን አልቫሬዝን ማስፈረም ይፈልጋሉ። የማንቸስተር ሲቲው ተጫዋች በላሊጋው ክለቦችም እንደሚፈለግ መገለጹ የሚታወስ ነው። የሳውዲ አረቢያ ክለቦችም ይህንን ተጫዋች ከፍ ባለ ዋጋ ለማስፈረም ጥረት ማድረግ ጀምረዋል። ማንቸስተር ሲቲ ለዚህ ተጫዋች ከፍ ያለ የዝውውር ዋጋ ካልቀረበለት በስተቀር ተጫዋቹን የመልቀቅ ምንም አይነት ሀሳብም ፍላጎትም እንደሌለው ጭምር እየተዘገበ ይገኛል። ቸልሲ የቪላሪያሉን ግብ ጠባቂ ፊሊፕ ጆርግሰንን ለማስፈረም ከስምምነት ላይ መድረሱ ታውቋል። ሰማያዎቹ ጆርግሰንን ለማስፈረም መቃረባቸውን ፋብሪዚዮ ሮማኖ ነው የጻፈው። ይህ ጋዜጠኛ እንግዲህ በተለይ ከዝውውር ጋር የተገናኙ መረጃዎችን፣ ዜናዎችን በማድረስ ይታወቃል። አብዛኞቹ ዝውውሮች ቀድሞ ይፋ የሚያደርግ ሰው ነውና አሁንም ከዝውውር ጋር በተገናኙ ብዙዎቹን መረጃዎች እያጋራ የሚገኘው እሱ ነው። እናም ተአማኒ የሆኑ ትልልቅ የሚዲያ ምንጮችም በዋናነት እሱን መነሻ አድርገው ነው የዝውውር ዜናዎቻቸውን የሚሰሩት። አሁን የቸልሲን የዝውውር ጉዳይም በስፋት ነበበ ይገኛል። 7 ሚሊዮን ፓውንድ ነው ሊያስፈርሙ መቃረቡን የገለጸው። 22 ዓመቱ ላይ የሚገኘው ተጫዋች ትውልዱ ነው። ነገር ግን ለስፔንም ተጫውቷል። በ international ወይም በአዋቂ ቡድን ደረጃ ደግሞ ዴንማርክንም ወክሎ አገልግሏል። በቪላሪያል በ2023/24 የውድድር አመት ቆይታ ነበረው። የውድድር አመቱ ላይ 36 የላሊጋ ጨዋታዎችን አድርጎ በ9ኙ ጨዋታዎች ላይ ጎል ሳይቆጠርበት ወጥቷል። ቸልሲ እንግዲህ በዝውውር ገበያው ሰፋ ያለ ተሳትፎን እያደረጉ ከሚገኙ ክለቦች መካከል አንደኛው ነው። ይህንን ግብ ጠባቂም የሚያስፈርም ከሆነ ሰባተኛው የክለቡ ተቀላቃይ የሚሆንበት እድል እንዳለም እየተገለጸ ይገኛል። ሌላኛው አጠር ያለው የዝውውር ዜና የማንቸስተር ዩናይትድ እና የማቲስ ዲላይት ጉዳይ ነው። ይሄ ተጫዋች ወደ ማንቸስተር ዩናይትድ ሙሉ በሙሉ ሊቀላቀል እንደተቃረበ በስፋት ሲዘገብ ቆይቷል። ነገር ግን አሁንም ባየር ሙኒክ በዚህ ተጫዋች ዝውውር ዙሪያ ከማንቸስተር ዩናይትድ ጋር ከስምምነት ላይ እንዳልደረሰ ዘገባዎች እያመለከቱ ይገኛሉ። ተከላካዩ ግን በግሉ ባሉ ጉዳዮች ላይ ወይም ከግላዊ ጉዳዮች ጋር በተገናኘ ከእንግሊዙ ክለብ ጋር ከስምምነት ላይ ስለመድረሱ ዘገባዎቹ አትተዋል። ተጫዋቹም በአስተያየቱ ሲናገር ቆይቷል። በአስተያየቱ ላይ የአውሮፓ ዋንጫን ከሆላንድ ብሔራዊ ቡድን ጋር ሆኖ እየተወዳደረ በነበረበት ሰዓት ላይ የመጀመሪያ እቅዱ ከብሔራዊ ቡድኑ ጋር ውድድሩን መጨረስ ነው። ከዛ በኋላ ግን ሙሉ በሙሉ ትኩረቱን ዝውውሩ ላይ እንደሚያደርግ ሲናገር ቆይቷል። ከዛም በዚህ ዙሪያ ላይ ምን ትላለህ የሚል ሀሳብ ሲጠየቅም በግላዊ ጉዳዮች ላይ ከስምምነት ላይ እንደደረሰ ፍንጮችን ወይም መረጃዎችን ሲያጋራ ነበረ። ባየር ሙኒክ ግን አሁንም በዚህ ተጫዋች ዙሪያ ከክፍያ ጋር በተገናኘ፣ ከዝውውር ሂሳብ ጋር በተገናኘና ከአንዳንድ ውሉ ላይ መካተት ስለሚገባቸው ስምምነቶች ዙሪያ ከማንቸስተር ዩናይትድ ጋር ከስምምነት ላይ መድረስ እንዳልቻለ እየተዘገበ ይገኛል። ከሱ በተጨማሪም ሞሮካዊውን ተከላካይ ናሲር ማዝሩኪን ወደ ኦልትራፎርድ የሚሄድበትን አግባብ እየተነጋገሩ እንደሆነም ተገልጿል። ለሁለቱ ተጫዋቾች ግን ባየር ሙኒክ ከበድ ያለ ወይም ለዝውውሩ ከሚጠበቀው ወይም ማንቸስተር ዩናይትድ ከሚያቀርበው ክፍያ ተለቅ ያለ ክፍያ እንዲከፈለው እንደሚፈልግም ጭምር ተዘግቧል። ሌላው ከሰሞኑ ትኩረትን የሳበው እንግሊዝ ውስጥ አንዱ የዝውውር ጉዳይ የአንቶኒ ጎርደን ጉዳይ ነው። የኒውካስሉ ተጫዋች አንቶኒ ጎርደን ሊቨርፑልን መቀላቀል ይፈልጋል። ከልጅነቱ ጀምሮ ሊቨርፑልን ሲደግፍ እንዳደገ ሲናገር ነበረ። በተለያዩ ቃለ ምልልሶቹ ላይም ለእንግሊዙ ክለብ ሊቨርፑል በጣም ልዩ የሆነ አክብሮትን ፍቅርም እንዳለው ጭምር ሲገልጽ የነበረው አንቶኒ ጎርደን አሁን ወደ አንፊልድ ሊመጣ እንደሚችል ተዘግቧል። ለ23 ዓመቱ ተጫዋች ይሄ ምን ማለት ነው የሚለው ነገር ላይ ጥያቄ ቀርቦላቸው ነበር። አርኔ ስሎት የሊቨርፑሉ አዲሱ አሰልጣኝ በዚህ ዙሪያ ላይ ምላሻቸውን በዝርዝር ከማጋራት ተቆጥበዋል። ነገር ግን የትኛውም ተጫዋች የራሱ ህልም፣ የራሱ ሀሳብ አለው። አሁን ሊቨርፑልን ማጠናከር ላይ የበለጠ ትኩረት እናደርጋለን። አንቶኒ ጎርደን ጥሩ ተጫዋች ነው፣ ቢቀላቀለን በጣም ደስተኞች እንሆናለን የሚል ምላሻቸውን ሰጥተዋል። ኤዲ ሃው በበኩላቸው ተጫዋቹ ይለቃል ብለው እንደማያምኑ ከ2 ሳምንት በፊት ሀሳባቸውን ሲያጋሩ ነበረ። በተለይ ኒውካስል ከተስተካከለ የገንዘብ አወጣጥ ስነ ስርዓት ደንብ ጋር በተገናኘ መሸጥ የሚገባቸው ተጫዋቾች አሉ፣ ወይም መሸጥ ያለበት ተጫዋቾች አሉ። የተሳካ ዝውውርን ለማግኘት ተጨማሪ ተጫዋቾችን ከማስፈረሙ በፊት ክለቡ ከሱም ሊሸጡ ወይም ሊሄዱ የሚገባቸው ተጫዋቾች እንዳሉ ይታወቃል። ከዛ ጋር በተገናኘ እንግዲህ አንዳንድ ሀሳቦችን ሲጠየቁ ነበረ ኤዲ ሃው። አንቶኒ ጎርደን ግን ይህንን ቡድን ይለቃል የሚል ሀሳብ እንደሌላቸው ጭምር ሲናገሩ ተስተውሏል። ሆኖም እንግዲህ አሁን የተለያዩ መረጃዎች እንደሚያመለክቱት ከሆነ ግን ይሄ ተጫዋች እንግዲህ ሲያገለግል የነበረውን ኒውካስል ዩናይትድን በመልቀቅ ሲደግፈው ወደ ኖረው ሊቨርፑል ሊቀላቀል ስለመቃረቡም በስፋት እየተገለጸ ይገኛል። የዝውውር ዜናዎቻችንን ስንቀጥል ሌላኛው ከሊቨርፑል ጋር በተገናኘ ያለው አንድ መረጃ ሊቨርፑል ኮነር ጋላገርን ማስፈረም ይፈልጋል የሚሉ ጭምጭምታዎችን አርኔ ስሎት አጣጥለዋል። ኮነር ጋላገር እስካሁን በይፋ ምንም አይነት ጥያቄም አላቀረብንም፣ ከሱ ጋር በተገናኘ ያሳየነው ፍላጎትም የለም፣ ወሬው ኬት እንደመጣ እንኳን አናውቅም የሚል ምላሻቸውን አጋርተዋል። በጭምጭምታ ደረጃ ግን ከሊቨርፑል ጋር ተጫዋቹ ስሙ ተያይዟል። ከዛ ባሻገር እንግዲህ በሳውዲ አረቢያ ሊግ በሳውዲ አረቢያ ሊግ የሚጫወቱ ተጫዋቾች ወደ ሌላ የአውሮፓ ክለቦች የሚመጡበት እድል በተመለከተም ጥያቄ ቀርቦላቸው ነበረ። በተለይ ከቀድሞ አሰልጣኙ የርገን ክሎፕ ስል ከሄንደርሰን ጋር በተገናኘ አንዳንድ ሀሳቦች ሲሰጡ ነበረ። በተለይ ወደ አልኢቲፋቅ መሄዱ ትልቅ ስህተት እንደነበረ የሚደነግጉ ሰዎች አሉ። ለአረን ስሎትም ይሄ ጥያቄ ቀርቦላቸው ነበር። ማንኛውም ተጫዋች ከየትኛው ቦታ ወደ ሌላኛው ቦታ ሄዶ ቢጫወት ችግሩ አይታየኝም። ዋናውና ትልቁ ነገር ግን የተጫዋቾቹ ወቅታዊ አቋም ነው የሚል ምላሻቸውን ሰጥተዋል። ሌላው ከሊቨርፑል ጋር በተገናኘ ያለው ዝውውር ዜና ግን ቤን ዶይክን ይመለከታል። ስኮትላንዳዊው አጥቂ ቤን ዶይክ ከሊቨርፑል ጋር ስሙ ተነስቷል። የ18 ዓመት ተጫዋች ነው። ሌስተር ሲቲና ሳውዝሃምፕተንም ይሄንን ተጫዋች ይፈልጉታል። ተጫዋቹ ግን ሊቨርፑልን መቀላቀል እንደሚፈልግ ለቅርብ ጓደኞቹና በጣም ለሚቀራረባቸው ሰዎች ሀሳቡን መግለጹም ነው እየተነገረ የሚገኘው። የኦሊምፒክ ጨዋታ ውጤቶችን ስናነሳ በምድብ 1 ፈረንሳይ ጊኒን 1-0 ረታለች። ኒውዚላንድ በአሜሪካ 4-1 ተረታለች። በምድብ 2 አርጀንቲና ኢራቅን 3-1 አሸንፋለች። የአርጀንቲና ብሔራዊ ቡድን ይግባኝም ውድቅ ተደርጓል። አርጀንቲና በመጀመሪያ ጨዋታዋ ከሞሮኮ ጋር በነበራት መርሃ ግብር ላይ የ2-1 የመሸነፍ ውጤት ጸድቆባታል። 2-2 የተጠናቀቀው ጨዋታ በቫር ወይም ደግሞ በቪዲዮ ረዳት ዳኝነት እገዛ ምክንያት 2 ሰዓታትን ከፈጀ ምርመራና እይታ በኋላ የሞሮኮ ብሔራዊ ቡድን 2-1 ማሸነፉ እንዲጸድቅለት መሆኑ አርጀንቲናውያንን ቅር አሰኝቷል። በዛም ቅሬታን አቅርበው ነበር። ሆኖም ቅሬታቸው ተቀባይነት ሳያገኝ ውድቅ ተደርጎባቸዋል። ዩክሬን ሞሮኮን 2-1 የረታችበትም የትላንትና መርሃ ግብር ነው። ምድብ 3 ላይ የተደረገው ሌላኛው ጨዋታ ዶሚኒካ ሪፐብሊክ በስፔን 3-1 ተረታለች። ፌርሚን ሎፔዝ በ24ኛው ደቂቃ፣ አሌክስ ባይና በ55ኛው፣ ሚጉኤል ጉቴሬዝ በ70ኛው ደቂቃ ላይ ሶስቱን የስፔን ብሔራዊ ቡድን ጎሎች አስቆጥሯል። ኡዝቤኪስታን በግብጽ 1-0 የተረታችበትም ሌላኛው የምድብ 3 የኦሊምፒክ ጨዋታዎች ውጤት ነው። ምድብ 4 ላይ ጃፓን ማሊን 1-0 ረታለች። ከዚሁ ከኦሊምፒክ ጨዋታዎች ጋር በተገናኘ የዓለም አቀፉ የእግር ኳስ የበላይ አካል ፊፋ የካናዳ ሴት ብሔራዊ ቡድን ላይ ቅጣቱን ጥሏል። የወቅቱ ሻምፒዮን ካናዳ 6 ነጥብ ተቀንሶባታል። 3 ሰዎችም ቅጣት ተጥሎባቸዋል። ዋና አሰልጣኝ ቤቭ ብሪትስማን የ1 ዓመት እገዳም የተጣለባቸው አሰልጣኝ ሆነዋል። የካናዳ እግር ኳስ ፌዴሬሽን 175,720 ፓውንድ ቅጣት ተጥሎበታል። የፌዴሬሽኑ አባል የሆኑ ሁለት ሰዎች ጆሴፍ ላምባርዲያና ጃስሚን ሜንዴር ለ1 ዓመት የተቀጡ ስለመሆናቸው የዓለም አቀፉ የእግር ኳስ የበላይ አካል ፊፋ አሳውቋል። ምክንያቱ ደግሞ የተጋጣሚያቸው የኒውዚላንድ ልምምድ ሰው አልባ በሆነ አውሮፕላን ወይም በድሮን እንዲሰለል አድርገዋል የሚል ነው። ይሄ ደግሞ ሙሉ በሙሉ የፊፋን መርህና የጣሰ ነው፣ የስፖርታዊ ጨዋነትን ሕግ ወደ ጎን ያለ ድርጊት ነው ብለውታል። እናም ፊፋና የካናዳ እግር ኳስ ፌዴሬሽን በጉዳዩ ላይ ምርመራዎችን ሲያደርጉ ነበረ። ቀደም ብሎ የካናዳ እግር ኳስ ፌዴሬሽን ሁለት አባላቱን ቀጥቶ ወደ ካናዳ እንዲመለሱ ማድረጉም የሚታወስ ነው። ሆኖም ግን ይህ በእንዲህ እንዳለ የዓለም አቀፉ እግር ኳስ የበላይ አካል ፊፋ ግን ቅጣቱን ከመጣል ወደ ኋላ አላለም። 6 ነጥቦችን ከካናዳ ብሔራዊ ቡድን ላይ ቀጥቷል። የቶኪዮ ኦሎምፒክ የሴቶች ብሔራዊ ቡድን የወርቅ አሸናፊ የካናዳ ብሔራዊ ቡድን ካሁኑ ከውድድሩ ጅማሮ 6 ነጥብ መቀነሱ የውድድር ቆይታውን ወይም ቀጣይ ዙሩን የማለፍ ነገሩን አጣብቂኝ ውስጥ እንዲገባ አድርጎታል። የተጫዋቾቹን ስሜት በማሰብም የካናዳ እግር ኳስ ፌዴሬሽን ይግባኝ እንደሚጠይቅ አሳውቋል። የፊፋ አባል የሆኑ አንድ ሰው ደግሞ አዎ የተጫዋቾቹን ስሜት እንረዳለን፣ ነገር ግን ስፖርታዊ መርሆችን ማስከበር አለብን፣ ሕጎች መከበር አለባቸው። እንዲህ ያለው ድርጊት ኃላፊነት የጎደለው ነው። ይህንን ማሰብ ያለባቸው የቡድኑ አባላትና አሰልጣኙም ጭምር ናቸው ሲሉ ምላሻቸውን ሰጥተዋል። የካናዳ ሚዲያዎች ግን ከዚህ ጋር በተገናኘ እያወጡት ያለው መረጃ ተጨማሪ ምርመራዎችና ቅጣቶች ሊኖሩ እንደሚችሉ የሚያመላክቱ ናቸው ተብሏል። በተለይም ያለፈውን የቶኪዮ ኦሎምፒክ ሻምፒዮን በሆኑበት ውድድር ላይም በተመሳሳይ በሰው አልባ አውሮፕላን ወይም በድሮን ተመሳሳይ ነገሮችን ሲያደርጉ እንደነበረ የሚያመላክቱ ጥቆማዎች ወይም ደግሞ ዘገባዎችን እያተቱ ይገኛሉ። ያ ደግሞ የካናዳ ብሔራዊ ቡድን ላይ ተጨማሪ ቅጣት ሊያስጥል እንደሚችል ግምቶች እየተሰጡ ይገኛሉ። ዛሬ ምሽት 4 ሰዓት ላይ ከፈረንሳይ ጋር ጨዋታ አላቸው። እናም ይሄንን ጨዋታ በዋና አሰልጣኝነት ሆነው የሚመሩት ረዳት አሰልጣኝ አንዲ ስፔንስ እንደሆኑም ታውቋል። የኦሊምፒክ የሴቶች ጨዋታዎች ዛሬም ቀጥለው ይደረጋሉ። ዛሬ የሚደረጉ ጨዋታዎችን ስንመለከት ምድብ 1 ላይ ኒውዚላንድ ከኮሎምቢያ፣ ፈረንሳይ ከካናዳ 12 ሰዓትና 4 ሰዓት ላይ የሚደረጉ ጨዋታዎች ናቸው። ምድብ 2 ላይ አሜሪካ ከጀርመን 4 ሰዓት ላይ፣ አውስትራሊያ ከዛምቢያ ምሽት 2 ሰዓት ላይ ጨዋታቸውን ያከናውናሉ። ብራዚል ከጃፓን 12 ሰዓት ላይ፣ ስፔን ከናይጄሪያ ምሽት 2 ሰዓት ላይ የሚደረጉ ጨዋታዎች ናቸው። በሌሎች የውድድር አይነቶች በኦሎምፒኩ አሜሪካ በወንዶች 4% ነጻ ግዘፋ ድል ቀንቷቸዋል። አሜሪካ ለሶስተኛ ተከታታይ ጊዜ ነው በዚህ በጋራ በመሆን በሚሮጡት 4% የነጻ ገዘፋ ውድድር የወርቅ ሜዳሊያን ሲያገኙ በ2016 የሪዮ እንዲሁም በ2021 ላይ የተደረገው የቶኪዮ ኦሎምፒክ እንዲሁም በዘንድሮ ደግሞ ሶስት የወርቅ ሜዳሊያዎችን በተከታታይ ማሳካት ችለዋል። በዚህ ርቀት በሴቶች አውስትራሊያ አሸናፊ ሆናለች። ከ2012 የለንደን ኦሎምፒክ ጀምሮ በዚህ ርቀት አውስትራሊያውያኑን የሚገዳደራቸው አልተገኘም። በተከታታይ ድል አድርገዋል። አሜሪካ በዚህኛው በሴቶቹ የብር እንዲሁም ደግሞ ቻይና የነሐስ ሜዳሊያዎችን አሳክተዋል። በ400 ሜትር ነጻ ገዘፋ በሴቶች በግል ደግሞ አውስትራሊያዊቷ አሬና ቲትማስ አሸናፊ ሆናለች። የ23 ዓመቱ አትሌት 3 ደቂቃ ከ5749 ማይክሮ ሰከንድ ነው የወሰደባት። ለሁለተኛ ተከታታይ ጊዜ ስታሸንፍ ነው የኦሎምፒክ ሁለተኛ ተከታታይ ድሏን ያሳካችበት ሆኗል። በወንዶች ደግሞ በ400 ሜትር ነጻ ቀዘፋ ጀርመናዊ ሉካስ ማርቲኔዝ አሸናፊ መሆን ችሏል። የጁዶ ፍልሚያም ትላንትና ተደርጎ ነበር። የ31 ዓመቷ ጃፓናዊት ናኦሚ ሶንዶ በ48 ኪሎ ግራም የወርቅ ሜዳሊያን ለሀገሯ ማስገኘት ትችላለች። በጁዶ ስፖርት ጃፓንን የወከለች በእድሜ ትልቋ አትሌት ናት። የሞንጎሊያዋ ባቡን ጆርሺያን የብር ሜዳሊያን አግኝታለች። በወንዶች ካዛኪስታናዊው ይልዶስ በ68 ኪሎ ግራም ማሸነፍ ችሏል። ቶኪዮ ላይ ነሐስ ነበር ያገኘው። ከዛ በፊት ደግሞ የሪዮ ላይ የብር ሜዳሊያ ያገኘ አትሌት ነው። ዘንድሮ ተሳክቶለት እንግዲህ የወርቅ ሜዳሊያውን በዚህ ምድብ ወይም በዚህ ዘርፍ ማሳካት ችሏል። የጎዳና ላይ የብስክሌት ግልቢያ ውድድርም ተደርጎ ነበረ። በወንዶች ቤልጅየማዊው ሪምኮ ኢቨንስ አሸናፊ ሆኗል። 36 12 1 ሰዓት ነው የገባው። 32.4 ኪሎ ሜትሩን ለማጠናቀቅ የወሰደበት ሰዓት ነው። ጣሊያናዊ ፊሊፖ ደግሞ ሁለተኛ ሆኖ ውድድሩን አጠናቋል። በሴቶች አውስትራሊያዊቷ ግሬስ ብራውን የዚህ ዘርፍ አሸናፊ ሆናለች። በ32.4 ኪሎ ሜትር ውድድሩን የ32 ዓመቱ አትሌት በ39.3824 በመግባት ነው አንደኛ ሆና የጨረሰችው። አና ኤንደርሰን እንግሊዛዊቷ አትሌት ደግሞ ሁለተኛ ሆና ውድድሯን አጠናቃለች። ሌላው ተጠባቂ የነበረው የነ ራፋኤል ናዳል ውድድር ነው። ራፋኤል ናዳልና አልካሬዝ በጋራ በመሆን የተጣመሩበትን ውድድር በድል ተወጥተዋል። ተጋጣሚዎቻቸውን የአርጀንቲናዎቹን አንድሬስ ሞልቴንና ማክሲሞ ጎንዛሌዝን ነው ያሸነፉት። ናዳል ከአልካሬዝ ጋር ያደረጉት ይሄ ጥምረት እጅግ በጣም ትኩረትን የሳበ ጥምረት ሆኗል። የወቅቱ ድንቅ አልካሬዝ ከቀድሞ ወይም ደግሞ ብዙ ጊዜ በጣም ሻምፒዮን በመሆን ስኬታማ ከሆነው ከናዳል ጋር የጋራ የነበራቸው ጥምረት ነው። ናዳል ካሬዝ ተብሏል የሁለቱ ጥምረት። እናም በጋራ በመሆን ነው በአጠቃላይ ውጤት 7-6 እና 6-4 በሆነ ውጤት አሸናፊ የሆኑት። የአርጀንቲና ተጋጣሚያቸውን አሸንፏል። እናም ከውድድሩ መጠናቀቅ በኋላ አልካሬዝ ሀሳቡን አጋርቷል። የልጅነት ጀግናው ነው ናዳል። ናዳል ጋር በጋራ በመሰለፍ አብሮ መሆን ምን አይነት ስሜት እንዳለው መግለጽ በጣም ከባድ ነው። ምን ማለት እንዳለብኝ አላውቅም የሚል ሀሳቡን አጋርቷል። ናዳል ከዚህ ውድድር በኋላ ሙሉ በሙሉ ከቴኒሱ ዓለም ሊገለል ይችላል የሚሉ ወሬዎች እየተወሩ ነበርና ስለዚህ ጉዳይ ምን እንደሚልም ተጠይቆ ነበረ። በፍጹም አላልኩም፣ ገና የሚቀሩኝ ድሎች አሉ፣ ማሳካት የምፈልጋቸው ነገሮች አሉ ሲል ስሜቱን አጋርቷል። ናዳል በሪዮ የብር ሜዳሊያ ማሸነፉ የሚታወስ ነው። ሌላኛው በቴኒስ በጣም ተጠሪው ስም ሰርቢያው ጆኮቪች ነው። በቴኒስ ሁሉንም ነገር ያሳካው ይህ የቴኒስ ድንቅ ስፖርተኛ የኦሊምፒክ የወርቅ ሜዳሊያን ግን ማሳካት አልቻለም። በ2008 የቤጂንጉ ኦሊምፒክ የነሐስ ሜዳሊያን ነበር ያገኘውና ትላንትና ከአውስትራሊያዊው ኢብደን ጋር ጨዋታ ነበረው። 53 ደቂቃዎች ፈጅተውበታል። ሆኖም እንግዲህ በቀጣይ በቴኒሱም ምን አይነት ፉክክሮች ሊኖሩ ይችላሉ የሚለው ነገር የበለጠ እንዲጠበቅ አድርጎታል። ከኦሊምፒክ ጉዳዮቻችን ወጣ ብለን የክለብ ዜናዎቻችን ስናነሳ ክለቦች የአቋም መለኪያ ጨዋታዎቻቸውን እያደረጉ ይገኛሉ። ትላንትና የተደረጉ የአቋም መለኪያ ጨዋታዎችን ውጤቶች ስናነሳ ሊቨርፑል ሪያል ቤቲስን በሶቦዝላይ ብቸኛ ጎል ማሸነፍ ችሏል። ቶትናምም ከጃፓኑ ቪሴል ኮብ ጋር ጨዋታ ነበረው። በዚህ ጨዋታ ላይ 3-2 አሸንፏል ቶትናም። ፔድሮ ፖሮ፣ ሂንግሚን እና ሚኬ ሞር ይህንን ጨዋታ ቶትናም ድል እንዲያደርግ ጎል ያስቆጠሩ ተጫዋቾች ናቸው። ኒውካስልም ሃል ሲቲን አስተናግዶ 2-0 በሆነ ውጤት አሸንፏል። አሌክሳንደር አይዛክ እና ጃኮብ መርፊ ሁለት ጎሎችን ለኒውካስል ማስቆጠር ችለዋል። ሴንቲቴን ቪላሪያልን 3-1 ያሸነፈበት ውጤት፣ ሮማም በቱሉዝ 1-0 የተረታበት፣ ኢንተር ሚላን ላስ ፓልማስን 3-0 የረታበትና ኤዘድ አልካማር ከአትላንታ 2-2 የተለያዩበት ጨዋታም ትላንትና ከተደረጉ የወዳጅነት ወይም የአቋም መለኪያ ጨዋታ ውጤቶች መካከል የሚጠቀሱት ናቸው።